በመርካቶ ሸማተራ ድንቅ ተአምር ተደረገ።
ሚካኤል የምጠጣ ጽዋት እውነት ካለህ አንተ ከባቄላ ፍራት እንደምታወጣ ሁሉ ንብረቴን አውጣልኝ።
ጀዋር መሐመድ ዝምታውን ሰብሯል።
ጃዋር መሐመድ ዝምታውን ሰብሯል።
ተማሪዎችም ተቃውሞ ድምፃቸውን ማሰማታቸውን በዛሬው ዕለት ተመልክተናል።
እንግዲህ ዛሬ በመርካቶ በሸማተራ እንግዲህ ባለፈው ሰዓት ተነስቶ ሁላችንም እናስታውስ ነው፣ ቅዱስ ሚካኤል ድንቅ ተአምር እዛ አድርጓል። እንግዲህ እዛ ሰዓት መሃል ያንን የምንመለከት ይሆናል። ስለ ጀዋር መሐመድ ዝምታውን ሰብሯል። ስለዚህ ነገር እንመለከታለን። በተለያዩ የሀገራችን ክፍሎች የተለያዩ ሰላማዊ ሰልፎች እየተደረጉ ነው እና እነዚህን ሰላማዊ ሰልፎች ስለምንድን ነው የሚደረጉት የሚለውንም ደግሞ አብረን እናያለን። በተለይ በዚህ በወቅታዊ ጉዳይ ደግሞ አማራና ኦሮሞን ለማጋጨት ብዙ ስራዎች እየተሰሩ ነው። እነዚህም ነገር በጋራ እንመለከታለን። ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ቲዩብ ተከታታዮች እንዴት አላችሁ? እንግዲህ ለዚህ ቤት አዲስ የሆናችሁ ካላችሁ ቤቱን subscribe በማድረግ፣ አዲስ ያልሆናችሁ ይህ ቪዲዮ የሚደርሳችሁ ደግሞ ከምን ጊዜውም በላይ like በማድረግ ቪዲዮውን እንድትጀምሩት በፍጹም ወንድማዊ ፍቅር ጠይቃችኋለሁ። እስቲ ቀዳሚ ወዳደረግነው ፕሮግራም እንሸጋገር።
በዚህ ልጅ ምክንያት አማራ ነፍሰ ገዳይ ነው፣ አማራ ሀገር አፍራሽ ነው፣ አማራ እንደዚህ ነው፣ ለአማራ ለፋኖ አማራ ያልሆነ ስም የምሰጡት ብትጠነቀቁ ይሻላችኋል። እናንተ ይህ ልጅ የሞተው ደግሞ መሀል በኦሮሚያ ክልል ኦሮምኛ ከተናጋሪ ውጪ ማንም ማይኖርበት እዛ አካባቢ ነው የሞተው እና ማን ነው የገደለው? ፋኖ አማራ ነው እዛ ሄዶ የገደለው? የራሳችሁን ልጅ ትይዛላችሁ፣ የራሳችሁን ልጅ ትገላላችሁ። እርስ በራሳችሁ ነው ትገዳደሉና በቃ በሌላው ታሰብባላችሁ።
እንግዲህ እንደተመለከታችሁት ነው። በጣም የተለያዩ ስም የተለያዩ ነገር እየተደረገ ነው። ነገሩን ወደ ፖለቲካ መነገጃ እየተደረገ ስለሆነ ከዚህ ልንጠነቀቅና ራሳችንም ከእንደዚህ አይነት መረጃ ከሚያሰራጩ ሰዎች ልንጠበቅ ያስፈልጋል። በተለይ ኦርቶዶክሳውያን እንዲህ አይነት ነገር ውዥንብር ሊፈጥርብን አይገባም ማለት ነው። ብዙም በብሔርም ከብሔር ለማጋጨት የሚደረጉ ናቸው። እንግዲህ በሀገራችን በሁሉም ክፍል የተለያየ እልቂት፣ የተለያየ ሞት፣ የተለያየ ችግር እንዳለ ሁላችንም የምናውቀው ነውና ይህን ደግሞ ሊፈታልን የሚችለው እግዚአብሔር አምላክ ብቻና ብቻ ነው። ሌላ ምድራዊ ኃይል ሊፈታልን ስለማይቻል ወደ እግዚአብሔር መጸለይ፣ ወደ እግዚአብሔር መለመን ያስፈልጋል። ወደ በኋላ ትንሽ ምክሮችን የምናየው ይሆናል። ብፁዕ ወቅዱስ አቡነ ሺኖዳ ከጻፏቸው መጽሐፍቶች አንዱን አንስተን እንነጋገራለን ማለት ነው። እንግዲህ በተለያዩ አካባቢዎች ደግሞ የተለያዩ ሰላማዊ ሰልፎችም እየተደረጉ እንደሆነ እየተሰማ ነው። እስቲ ተከታተሉት።
ሰላሌ የተፈጸመውን እጅግ አሳዛኝ የተባለ ግድያን ተከትሎ በተለያዩ ዩኒቨርሲቲዎች ውስጥ የሚማሩ ተማሪዎችም ተቃውሞ ድምፃቸውን ማሰማታቸውን በዛሬው ዕለት ተመልክተናል። በጅማ፣ በአምቦ፣ በሰላሌ እንደዚሁም ደግሞ በአዲስ አበባና በሌሎችም ዩኒቨርሲቲዎች ውስጥ ያሉ ተማሪዎች የንጹሐን ግድያ ሊቆም ይገባልም፣ እንደዚህ አይነት ግድያዎች ሊወገዙ ይገባል በማለትም ግድያዎቹን በማውገዝ እንደዚህ ሰላማዊ ሰልፍ ወጥተዋል። ከዚህ ባለፈም በምትመለከቱት መልኩ ምግብ ባለመመገብ አድማ በማድረግ የንጹሐን ዜጎች ግድያ እንዲቆም ጠይቀዋል።
እንግዲህ እነዚህ ሰላማዊ ሰልፎች መደረጋቸው እጅግ ይበል የሚያሰኝ ነው። በሰላማዊ መንገድ የማንንም ምንም ነገር ሳይነካ ጉዳዩን ማውገዝና ጉዳዩን መኮነን የሚገባ ነው። ነገር ግን እነዚህን ሰላማዊ ሰልፎች ስናደርግ እንዲህ አይነት አድርገን ጉዳዮቹን ስናወግዝና ስንኮንን ደግሞ አንድም ባህላችንን፣ ሃይማኖታችንንም የሀገራችንንም አንድነት መጠበቅ አለብን። ከምንም በላይ እንግዲህ እነዚህ ሰላማዊ ሰልፎች አዲስ አበባን ጨምሮ በጅማ፣ በአምቦ፣ በሰላሌ በተለያዩ አካባቢዎች ሰላማዊ ሰልፍ ተደርገዋል። እነዚህ ማውገዞች ተደርጓል። በተለይ በአዲስ አበባ ምግብ እስከ አለመብላት የተደረሰበት እንዳለ ነው መረጃዎች የሚጠቁሙትና እነዚህን ጉዳዮች ማውገዝ ያስፈልጋል። ከዛም ግን ከምንም በላይ ደግሞ መጠንቀቅ ያለብን ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩ ነገሮች መኖር የለባቸውም። እንግዲህ በዚህ የምናውቀው ጀዋር መሐመድ አንድ ነገር ተናግሯልና እስቲ ስሙት።
ጃዋር መሐመድ ዝምታውን ሰብሯል። በፌስቡክ post ኡ ላይ ስለ ሰላሌና ስለተደረጉ ሰላማዊ ሰልፎች እንደተናገረው ከሆነ ይህ የሰላማዊ ሰልፍ ሲደረግ የሌላን ሕዝብ ማንነትና የሌላን ሕዝብ ብሔር የሚነካ ነገር ከማድረግ እንድትቆጠቡ ሲል መልእክት አስተላልፏል። ይህን ነገር የምታደርጉ ከሆነ በክፉ ሴረኞች ወጥመድ ውስጥ እንደገባችሁ ቁጠሩት ብሎ ተናግሯል። የሰላሌን ጉዳይ አስመልክቶ በተናገረው ነገርም ይሄን ነገር መናገር ከጀመረን እጅግ በጣም ቆይተናል። የኦሮሚያ ገበሬ በየቦታው እየተገደለና እየተሰቃየ ይገኛል። ሰርቶ መዋል ስለማይችል ረሃቡና ጥልቅ የሆነ ድህነት እየባሰበት መጥቷል ሲል ተናግሯል። ይህንን ነገር ደግሞ መፍታት ያለብን ሀገራዊ የሆነ እርምጃ መውሰድ ስንችልና በሁሉም አካባቢ የሚገኙ የታጠቁ ኃይሎች ጋር ስምምነት መፈጠር ሲችል ነው ብሎ ተናግሯል። ይህንንም እንግዲህ ረዘም ያለ post ኡን ፌስቡክ ላይ ዋናው የጃዋር መሐመድ page ላይ ማግኘት ትችላላችሁ።
እንግዲህ እንደሰማችሁት ነው። በደንብ መከታተልና በደንብ ማጤን ነገሩን ደግሞ አለማራገብም ያስፈልጋል። ምክንያቱም ቅድም እንዳልኩት የፖለቲካ ፍጆታ የሚፈልጉ አካላቶች እንዲህ አይነት ነገር አንድ ላይ ኖረን ማህበረሰብ ለመለየት ብዙ ነገር ይደረጋል። መንግስትም ደግሞ የተለያዩ መልካም ስራዎችን እንዳይሰራ እንዲህ አይነት ነገሮች እንቅፋት ሊሆኑበት ስለሚችል ሁላችንም ከእንዲህ አይነት ነገር ልንቆጠብ ያስፈልጋል። በየቦታው የሚገደሉት ወገኖቻችን አንድ ኢትዮጵያዊነታችን ነው እንጂ መታሰብ ያለበት የገሌ ዘር የገሌ የሚባል ታሪክ በተለይ ኦርቶዶክሳውያን ይህንን ማሰብ አያስፈልግምና ከእንዲህ አይነት ነገሮች መጠበቅ ያስፈልጋል ማለት ነው። እንግዲህ ሌላው እጅግ በጣም የሚገርመው በዚህ በሽማተራ አካባቢ በመርካቶ ተነስቶ የነበረ እሳት ሁላችንም የምናስታውሰውና ብዙ ሰዎችን የጎዳ ሁላችንም ያዘንበት ነው። ነገር ግን እዛ ውስጥ ደግሞ እጅግ የሚያስደስት ነገር በትላንትናው በህዳር ሚካኤል ሲከበር አንድ ቤተክርስቲያን ላይ ምስክርነት ሲሰጥ ሰምተናልና በጣም የሚደንቅ መልአኩ ቅዱስ ሚካኤል ያደረገው ተአምር እስቲ ሁላችሁም ስሙት።
ነደደ፣ ተቃጠለ አሉ። በምን ተነስቶ ከፎቁ አጠገብ ያለውን ተቃጠለ፣ ነደደ፣ ምንም አልተረፈም አሉ። አሁን በመጣት ምንም የምታደርገው የለም፣ በፖሊስ ተከቧል አሉ። ቁጭ ብያለሁኝ። ቅዱስ ሚካኤል የምጠጣ ጽዋት እውነት ካለህ አንተ ከባቄላ ፍራት እንደምትዋጣ ሁሉ ንብረቴን አውጣልኝ፣ እኔ አቅምም ጉልበት የለኝም ብዬ ይችን ብቻ ተናግሬ ከዛ ባለቤቴ ይህን ተነቀለችና ተኛች። እሷን ሳሎን ገብቼ አጽናንቼ ጠዋት 12 ሰዓት ምንም ማድረግ አልቻልኩኝም። ሲሄድ ወደ ስራ ሂድ ስላት ከወንድሞቿ ከእህቶቿ ከወንድሞቼ ጋር መርካቶ መጡ። ከጥቅም ውጭ ሆኗል። ከዛ ውስጥ ግን ቅዱስ ሚካኤል ክብር ምስጋና ይግባው፣ ለእኔ የደረሰ ለእናንተ ይድረስላችሁ። በሶስተኛው ቀን ሌላ ሰው ገብቶ የኋላሸት ያንተ ሱቅ እኮ ተርፏል፣ የኔም ተርፏል፣ ሁለት ሱቅ እኮ ተርፎናል አሉ። እንዴት ሆኖ ብዬ ስነግራት ስጠይቀው የኋላ ዝም በል እኔ ገብቼ ሌሊት ፖሊሶቹን ለምኜ ገብቼ አይቼዋለሁ፣ እሳቱን ጭስ እንኳን አልነካውም አሉኝ። እኔ አላመንኩም። ዝም ብዬ በሰኞ ነው ቃጠሎ የተነሳው። ዓርብ ሐሙስ ዕለት ማታ በሰልፍ ተራ በተራ ንብረታችሁ ነው ብለው መርካቶ የሸማ ተራ አክሲዮን ማህበሩ በተራ እየተሰለፍን ስገባ ጭስ አልነካውም። አባቶቼ፣ ወንድሞቼ፣ እህቶቼ ለእኔ የደረሰ ለእናንተ ይድረስላችሁ። ደስታው 1000 ብር የአስራት 9000 ብር ለቅዱስ ሚካኤል ክብር ምስጋና መግለጫ ይዤ መጥቻለሁ። እልል በሉልኝ።
ኧረ ከፍ አድርጋችሁ አመስግኑ። ቅዱስ ሚካኤል ሰሚ ታቦት ነው። የተለያየ ችግር ያለብን መተን እንንገረው። ቅዱስ ሚካኤል ፈጥኖ ይደርሳል። እስቲ አመስግኑት። እግዚአብሔር የተመሰገነ ይሁን። ምስክርነቶች አሉ።
ሰላም ለኢትዮጵያ፣ ሰላም ለምድሯ፣ ሰላም ለነጻነቷ። ደም በቃ ይበለን፣ ጦርነት በቃ ይበለን። ይህ መልአክ ይጠብቅልን ሀገራችንን ኢትዮጵያ ቅዱስ ሚካኤል።
ለሚያምኑት የታመነ መልአክ እንዲረዳቸው ለጠየቁት የሚረዳና ደጋፊ የሆነ ድንቅ መልአክ ረዳኤ ምንዱባን ለተቸገሩ ሁሉ ረዳት የሆነ ቅዱስ ሚካኤል እንግዲህ ይህንን ድንቅ ታምር አድርጓል። ሁላችንም በሕይወታችን እንግዲህ መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት እናታችን ቅድስት ድንግል ማርያምን ጨምሮ የተሰጡን እንዲያማልዱን ከእንዲህ አይነት ፈተና ከእንዲህ አይነት መከራ እንዲያወጡን ነውና ልንጠቀምባቸው ይገባል። ቅዱስ ሚካኤል ይህን ድንቅ እንግዲህ ያንን እንደዛ የሚነድ እሳት መካከል ሁለት ሱቅ መትረፍ ማለት ምንም ሳይጎዳ በጣም የሚገርምና የሚደንቅ ነው። ይህ የእግዚአብሔር ስራ ካልሆነ መቼም ሰው ይሄንን አያደርግምና እንግዲህ በመላኩ በቅዱስ ሚካኤል ምልጃና ረዳትነት ይህ ሆኖላችኋል። እኛም ከታመን ነው እኛም ካመን ነውና እኛም ወደ እርሱ ከተጠጋን እንዲህ አይነት ነገሮችን ይረዳናል ማለት ነው። የቅዱስ ሚካኤል ምልጃ በረከት ለሁላችን ይድረስ። እንግዲህ ቅድም እንዳልኳችሁ ትንሽ እንነጋገራለንና የምንነጋገረው ለተወሰነ ደቂቃ ብዙም አላቆያችሁ ስለ መከራን የመታገስ ዋጋ ምን እንደሆነ ነው የምንመለከተው። እኛ ክርስቲያኖች እንግዲህ ፈተና ሲመጣብን፣ መከራ ሲመጣብን፣ ችግር ሲመጣብን ተስፋ እንቆርጣለን። እነዚህ ፈተናዎች፣ እነዚህ ችግሮችና እነዚህ መከራዎች ግን የሚመጡት እግዚአብሔር እኛን ሊያስተምረንና ከተኛንበት እንቅልፍ፣ ከኃጢአት እንቅልፍ፣ ካለንበት ከግዴለሽነት ዓለም እንድንነቃ ፈልጎ ነው እግዚአብሔር ይህንን ነገር የሚያደርግልን ማለት ነው። እንግዲህ ክርስቲያን ከሆንን፣ ኦርቶዶክስ ተዋህዶ ከሆንን ከምድራዊ ከተሞች ማለትም ከምድራዊ ሀገሮች አንዲቷ እንኳን የኛ አይደለችም። መመልከት ያለብን ከምድራዊ ከተሞችና ከምድራዊ ሀገሮች እንኳን አንዷ የኛ አይደለችም። አንዷ በምድርን በሙሉ በእጃችን ብንጨብጥ በእግራችን ብንረግጣት እንኳን የኛ ማድረግ አንችልም ማለት ነው። ለምን? እኛ መጻተኞችና እንግዶች እንደሆንን ማሰብ ያስፈልጋል ማለት ነው። እንግዶች ነን፣ ለዚህ ምድር መጻተኞችና እንግዶች ነን። ሀገራችን በሰማይ ባለው ነው ማለት ነው የኛ ሀገር። ስለዚህ በሰማይ ከሆነ ሀገራችን በምድር መጻተኞች ከሆንን መንፈሳዊ ሰው መከራ ያገኘዋል። መንፈሳዊ ሰው መከራ ያገኘዋል። መንፈሳዊ ሰው ስፍር ቁጥር የሌላቸው ብዙ መከራዎች ቢያጋጥሙት እንኳን ሊጠራጠር አይገባውም ማለት ነው። ሊጠራጠር አይገባውም። በአንዳቸውም ሊሸነፍ አይገባውም። በአንዳቸውም መከራዎች ሊሸነፍ አይገባውም። ምክንያት ምናልባት ድህነት ሊያገኘን ይችላል። ምናልባት በሽታ ሊያገኘን ይችላል። ምናልባት ሰዎች ሊንቁን ይችላል። ምናልባት ሰዎች ሊሰድቡን ይችላሉ። ሰዎች ሊያዋርዱን ይችላሉ። የተለያዩ ደዌያት፣ የተለያዩ በሽታዎች ሊይዙን ይችላሉ። እነዚህንና የመሳሰሉ መከራዎች ሊያገኙን ይችላሉ። ሰዎች ሊሳለቁብን፣ ሰዎች ሊዘባበቱብን፣ ሰዎች ሊያፌዙብን ይችላሉ ማለት ነው። ዳሩ ግን እርሱ የሚኖረው ከዚህ ዓለም ውጭ ስለሆነ፣ ከስጋዊ መሻት ነፃ ስለሆነ በዚህ ሁሉ ነገር ልንረበሽ፣ በዚህ ሁሉ ነገር ተስፋ ልንቆርጥ አያስፈልግም ማለት ነው። ተስፋ ልንቆርጥ አያስፈልግም ማለት ነው። ምክንያቱም መከራ ለጻድቃን ለኃጥአንም፣ ለምሳሌ መከራ ሲመጣ ጻድቃን ራሳቸውን ለማንጻት፣ ኃጥአን ደግሞ እንዳይወድቁ ለመጠንቀቅ ይረዳቸዋል ማለት ነው። ፈተና ሲመጣባቸው ጻድቃን ራሳቸውን በዛው ያጸናሉ። ጸንተን እንቆያለን ወይ እንችላለን ወይ ብለው በዛው ይጸናሉ። ኃጥአን ደግሞ እንዳይወድቁ መከራ ሲመጣ ፈተና ሲመጣባቸው እንዳይወድቁ ለመጠንቀቅ ምን ይላቸዋል ማለት ነው? ይረዳቸዋል ማለት ነው። እንግዲህ በማይድኑ ደዌ ለተያዙ ኃጥአን ግን ቅጣትና ስቃይም ሊሆን ይችላል ማለት ነው። ስለዚህ ለምሳሌ የመሬት መንቀጥቀጥ መጣ ብንል ይህ የመሬት መንቀጥቀጥ የእግዚአብሔር ቁጣ የሚናገር አዋጅ ነጋሪ ነው። መሬት መንቀጥቀጥ የእግዚአብሔርን ቁጣ የሚናገር የአዋጅ ነጋሪ ነው ማለት ነው። ቀድሞ ይከሰትና ፈሪሃ እግዚአብሔር ገንዘብ አድርገን እንድንለወጥ መዓቱን ደግሞ ከኛ እንድናረቅ ያደርገናል ማለት ነው። ለምሳሌ መሬት መንቀጥቀጥ ቢከሰት እግዚአብሔር አዋጅ ነው፣ ቁጣ ነው። ከዛ ከፈሪሃ እግዚአብሔር ርቀን ወደ ፈሪሃ እግዚአብሔርን ገንዘብ አድርገን ወደ እርሱ ከተመለስን ግን ይህ ነገር ሊርቅ ይችላል ማለት ነው። ስለዚህ መከራ የሚመጣው ለምንድን ነው ካለን መከራ እጅግ በዝቶ ስንመለከት ተስፋ መቁረጥ የለብንም። ለምን? ደስ ሊለን ይገባል ማለት ነው። እግዚአብሔር እነዚህን መከራዎች ያመጣው የእኛን ግዴለሽነት ለማራቅ ከእንቅልፋችን እንድንነቃ ፈልጎ ነው እግዚአብሔር እነዚህን ፈተናዎች እነዚህን መከራዎች የሚያመጣብን ማለት ነው። ስለዚህ ልንረበሽ አያስፈልግም። እግዚአብሔር መከራን ሊያርቅልን ይችላል። ለምንድን ነው የማያርቅልን እግዚአብሔር? ፈተና ለምንድን ነው የሚበዛው ካለን እግዚአብሔር በአሁኗ ሰዓት በአሁኗ ሰከንድ ከመከራዎች ሁሉ ነፃ ሊያደርገን ይችላል፣ ስልጣኑ ነው። ነገር ግን እኛ ንጹህ ሆነን እስኪያየን ድረስ ይህንን ደግሞ አያደርግም ማለት ነው። ለምን? ተለውጠን እስካላየን ድረስ ከዚህ ነፃ አያደርገንም። ምክንያቱም ጽኑና መቼም የማይነቃነቅ ንስሐ እስከምንገባ ድረስ ይህ መከራ ሙሉ ለሙሉ ከኛ አያስወግድም ማለት ነው። እስከ መጨረሻው እንድንጸና እግዚአብሔር ይፈልጋል ማለት ነው። ለምሳሌ ወርቅ የሚያነጥር ሰው ወርቁ ጥሬት እስኪያገኛት ድረስ በደንብ እስኪነጻ ድረስ ከማንጠሪያው ምን አይልም አያወጣውም። እግዚአብሔርም ልክ እንደዚሁ በደንብ ሳያሻሽለን ደመናን፣ በደንብ ሳያሻሽለን መከራን፣ በደንብ ሳያሻሽለን ችግርን ከኛ አያርቅም ማለት ነው። ጥንቱም ይህ ፈተና እንደሚመጣው የፈቀደው እርሱ ነው። መቼ ማስወገድ እንዳለበትም ያውቃል። ለምሳሌ በገናን የሚደረድር ሰው አይታችሁ ከሆነ በገናው እንዳይበጠስ አስቦ ክሩን ምን አያደርገውም፣ ከልክ በላይ አያወጥረውም። እግዚአብሔር የሚወጣውም ድምፅ እንዳይበላሽ ብሎ ደግሞ ክሩን ከመጠን በላይ አያላለውም። እግዚአብሔርም እያደረገ ያለው እንደዚህ ነው። የማይጠፋ ሰላም በልቦናችን ውስጥ እንዲኖር አላደረገም። መከራም ደግሞ በሰውነታችን ውስጥ በልቦናችን ውስጥ እንዲረዝም አላደረገም። በሁለቱም አቅጣጫ በመጠን በመጠን አድርጎልናል ማለት ነው። ይህ የሆነበት ምንድን ነው? ግዴለሾች እንዳንሆን ተስፋ ቆርጠን ጸጥታ እንድናገኝ አላደረገም። በሌላ መልኩ ደግሞ በዚህ ሰጥመንም እንዳንቀር በቀቢጸ ተስፋ እንዳንያዝ ወዶ ሁልጊዜ መከራን ውስጥ እንዳንሆን አልፈቀደልንም ማለት ነው። ስለዚህ ፈተናም አለ፣ ደስታም አለ። በተስፋ እንዳንወርቅ በቀቢጸ እንትን ደግሞ ደስታን ብቻ አግኝተን ደግሞ ከእግዚአብሔር እንድንሸሽም አያደርግም። የኛ በአለት ላይ የተመሰረተን ምን ይፈልጋል? ክርስትናችንን ይፈልጋል። የኛ በአለት ላይ የተመሰረተ እምነታችንን መጽናታችንን ይፈልጋል ማለት። ስለዚህ ፈተናዎች ለምሳሌ በሀገራችን በዚህ ሰዓት በጣም ሰው መገዳደል፣ ረሃቡ፣ ጦርነቱ፣ ችግሩ፣ እነዚህ መከራዎች ሲመጡ፣ የመሬት መንቀጥቀጡ፣ የእሳት መነሳቱ፣ እነዚህ መከራዎች ሲመጡ ስናይ እግዚአብሔር ከተኛንበት እንቅልፍ እየቀሰቀሰን ነው። ካለንበት ከግዴለሽ ዓለም እየቀሰቀሰን ነው። ይህንን መማሪያ አድርገን ወደ ፈሪሃ እግዚአብሔር ተመልሰን ፈሪሃ እግዚአብሔርን ገንዘብ ካደረግን ደግሞ ከእንዲህ አይነት ፈተና ከእንዲህ አይነት መከራ ልንርቅ እንችላለን። ምድራዊ ኃይል ምድራዊ ስልጣን ያለ ሰው ይህንን ነገር ሊያቆም አይችልም። ምክንያቱም ብዙ ጊዜ አየነው ሊቆም ስላልቻለ። አሁን ግን ሊቆም የሚችለው ወደ እግዚአብሔር ከተመለስን፣ ልቦናችንን ወደ እግዚአብሔር ካደረግን፣ ዘወትር ወደ ቤቱ ከገሰገስን፣ ዘወትር ከልባችን ቂምን፣ ክፋትን፣ ተንኮልን ካስወገድን እነዚህ ነገሮች ሊስተካከሉ ይችላሉ፣ ደግሞም ይስተካከላሉ ማለት። ስለዚህ እንደዚህ አይነት ፈተና በተለይ በሀገራችን ተጋርጧልና ወደ እግዚአብሔር ልንመለስ፣ በኃጢአት እንቅልፍ አንቀላፍተናልና ከዛ ልንወጣ፣ በግዴለሽ ዓለም ውስጥ እየኖርን ነውና ከዛ ልንወጣ ያስፈልጋል። ፈተና ሲመጣ እግዚአብሔር ስለሚወደን እየቀሰቀሰን እንደሆነ ሁላችንም ብንረዳው የተሻለ ነው። መረዳትና ይህን ማድረግ አለብን የሚል ነው። እንግዲህ ለዛሬ ያስኩላችሁ መርሃ ግብር ይህን ይመስላል። ለቤቱ አዲስ የሆናችሁ አሁንም subscribe በማድረግ ይህ ቪዲዮ ደግሞ ድንገት like ሳታደርጉ እዚህ የደረሳችሁ የ like ምልክቷን እንድትነኩ እያልኩኝ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።